Ethiopic Link. Ethiopic Link.
ተመልሰናል። ኢትዮፒካ ሊንክ ቀጥሏል። እስከ 11 ሰዓት ድረስ አለን። ራይድ፣ ዲኤስቲቪ እና ኤንጆይ በርገር ደግሞ የፕሮግራማችን ስፖንሰሮች ናቸው። ዮኒ።
አዎ፣ እንቀጥላ። እነዚህ የቀደሙ ጊዜያቸውን የቀደሙ ፈጠራዎች ናቸው።
እስቲ።
አንደኛው contact lens ኦች ናቸው። አሁን አይን ላይ የሚደረጉ ትንሽ ቀጫጭን ፕላስቲክ መሳይ ነገሮች አሉ፣ እንደ መነጽር እንዲያገለግሉ።
ብሌናችን ላይ የምናደርጋቸው።
አዎ፣ ይሄ እንግዲህ ያው ሰዎች የአይን ጤንነታቸውን ለመጠበቅ በጣም ብዙ ነገር ሲያደርጉ ኖረዋል በታሪክ።
አዎ።
የመጀመሪያው እንደዚህ ልክ አሁን እንደምናየው አይነት መነጽር አይነት በመስተዋት ተደርጎ የመነጽር ቅርጽ ኖሯቸው ሰዎች አይናቸው ላይ ያሰሯቸው ነገሮች የተፈጠሩት በ13ኛው ክፍለ ዘመን ነው።
እህ።
በጣሊያን ነው ያ የሆነው።
እህ፣
ከዛ በኋላ ሌሎች ብዙ አማራጮች ሲሰሩ ቆይተዋል። በኋላ በ16ኛው ክፍለ ዘመን መጀመሪያ ሊዮናርዶ ዳቪንቺ ብዙ ፈጠራዎች፣ ብዙ ሀሳቦች ያመጣ ሰው ነው።
አዎ፣
እንደዚህ ውሃ የተሞሉ ቀጫጭን ፕላስቲክ ነገሮችን አይን ላይ መነጽር ከሚደረግ ይልቅ ያኛውን መጠቀም ብንችል እንደዛ ሊያገለግል ይችላል ለአይን ጤንነት የሚል ሀሳብ አምጥቶ ነበረ።
አዎ፣ እህ፣
ከዛ በኋላ ግን ሬን ዴካርት የሚባለው ፈረንሳዊ ደግሞ የበለጠ ቀለል ያለ፣ መጠኑም ቀጠን ያለ ሀሳቡን አሻሽሎ አምጥቶት ነበር። በ16ኛው ክፍለ ዘመን ነው እንግዲህ የሆነው።
እህ፣
ከዛ በኋላ ቶማስ ያንግ የሚባል ደግሞ ሰው የዴካርት እሱን ካደረግን አይናችን መጨፈን አንችልም፣ በቃ እንደዚሁ እንደወጠረው ይቀራል።
አዎ፣ እህ፣
ስለዚህ አስቸጋሪ ነው የሚሆነው። ቶማስ ያንግ ደግሞ አስተካከለው፣ መጠኑን አስተካከለውና በደንብ አይናችንን እንድንጨፍን ማድረግ አስቻለ። ግን ደግሞ የሱ ችግር የነበረው መያያዝ አይችልም።
እህ፣
እንዴ!
የሚያያዝበትን መንገድ ስላልቻለበት፣ ስላልፈጠረ ትንንሽ እንደ ሰም ነገር ማጣበቂያዎች መስራት ነበረበት።
ከብሌናችን ጋር የሚያያዝበት።
ያ ያው ለአይን ሀሳቡ ጥሩ ሆኖ ግን ያው የተሻለ ነገር ማምጣት አልቻለም ከነበረው ሁኔታ አንፃር ማለት ነው።
እም።
ሀሳቡን ግን ፈጥረውታል።
እህ፣
ቢያንስ ይህንን ሰዎች ተጠቅመውበታል ለተወሰነ ጊዜም ቢሆን። በኋላ ግን ከ300 400 ዓመታት በኋላ ነው ደግሞ አሁን የምናያቸው አይነት ነገሮች የተፈጠሩት።
እም።
ስለዚህ እነዚህ ሰዎች ግን ያው ቀድሞውን ደርሰውበት ነበረ።
ሀሳቡን አምጥቶት ነበር። አዎ። እም፣
መጸዳጃ ቤቶች ውስጥ ውሃ ማፍሰሻ ወይም flush ማድረጊያ ነገሮች የተለመዱ ናቸው አይደል? በየመጸዳጃ ቤቱ።
እም።
እም፣
ይሄንን ቀደም ባለው ጊዜ የተፈጠረው በክሬቴ ሚኖዋን በሚባል ቤተ መንግስት ውስጥ ነው ይሄ የሆነው። ከክርስቶስ ልደት በፊት በ1700 ዓመተ ዓለም ማለት ነው። በጣም ረጅም ጊዜ ነው እንግዲህ ከ3700 ዓመት በፊት እንደማለት ነው።
እም።
ይሄ እንደ ጉድጓድ ነገሮች ተሰርተው ቤተ መንግስት ውስጥ ጉድጓዶች ተሰርተው በባልዲ ደግሞ ከጉድጓድ የሚወጡ ውሃዎች ባልዲ ላይ ይደረጉና ከዛ በኋላ ሰዎች በእንጨት ነገር ባልዲውን ሲመቱት ግልብጥ እንዲል ማለት ነው ሀሳቡን ያደር።
እም፣ እም፣
ይሄ እንግዲህ የመጀመሪያው flush ያለው መጸዳጃ ቤት የተገጠመለት ቤተ መንግስት ነው። እንግዲህ 3700 ዓመት በጣም ቀደም ያለ ጊዜ ነው። አሁን ደግሞ ተሻሽሎ ተሻሽሎ እንግዲህ የደረሰበትን ነገር እያየን ነው።
እም፣
በጣም።
ሌላው ከመስተዋት ጋር የተያያዘ ነው። ይሄም ከ5600 ዓመታት በፊት ነው በሜሶፖታሚያ መስተዋት ጥቅም ላይ መዋል የጀመረው። መስተዋት ያኔ ብርጭቆች፣ የመስተዋት ዘሮች በጥቂት በተራ ሰዎች ሳይሆን በንጉሳውያኑ፣ በከበርቴዎቹ፣ በባለሀብቶቹ እጅ ነው እንጂ በሌላ ቦታ የማይገኝ ነገር ነበር። አንደኛ በጣም ውድ ነው።
እም፣
እቃው ራሱ ማቴሪያሉም የማይገኝ አይነት ስለሆነ በጣም የሚፈለግ ነገር ነበረ እና ግን አንዱ አስቸጋሪ የነበረ ነገር ያው ይሰበራል።
አዎ።
ተሰባሪ ስለሆነ አንድም ውድም ያደረገው ነገር እሱ ነው። የተለያዩ ነገሮችም ይሰራበት ነበረ እና ሲሰበር ደግሞ ያው ኪሳራውን በጣም ብዙ ነው የሚሆነው። እና አንድ እንግዲህ በታሪክ ላይ ተጽፎ እንደሚገኘው አንድ የፈጠራ ሰው ለሮማው ንጉስ ቲቤሪየስ የተለየ ሀሳብ እንዳገኘና የተለየ ፈጠራ እንዳለ ሄዶ አሳየ። ሀሳቡ እንደ ብርጭቆ ነገር ነው። በጠርሙስ የተሰራ ብርጭቆ ነው። ለንጉሱ አሳየ። ከዛ ወረወረው ወደ መሬት። ያው የተለመደው ብርጭቆ ይሰበራል። ይሄኛው ግን አልተሰበረም፣ ተሰነጠቀ እንጂ ምንም አልሆነም።
እህ
እና ያው የብርጭቆን የመስተዋትን አጠቃላይ ታሪክ የሚቀይር ነው
አዎ።
እህ
ሀሳቡ። ንጉሱ ግን በዚህ ደስተኛ አልሆኑም። ምክንያቱም እንደዚህ ደግሞ የማይሰበር አይነት ከሆነ የበለጠ ዋጋውም ደግሞ ከፍ ሊል ይችላል።
እም።
ያ ማለት ደግሞ የብርና የወርቅ ዋጋን ሊያረክስ ይችላል ብለው ስለፈሩ ንጉሱ እሱ እንዲገደል ተደረገ። የማይሆን ነገር ነው ያደረግከው ተብሎ አሁን ባለሙያዎች ምናልባት ያ ሰው የፈጠረው ነገር አሁን የምናያቸው መስተዋቶች አሉ፣ ብርጭቆዎች አሉ፣ ዝም ብለው ወድቀው የማይሰበሩ አይነት የተለየ material ያላቸው
እህ
አዎ።
እንደ የሆነ ፕላስቲክም ይመስላሉ፣ እንደ መስተዋትም ነገር ናቸው።
አዎ።
እንደነሱ አይነት ሳይሆን አይቀርም የሰራው ተብሎ ይገመታል። ግን አሁን የምንጠቀመው አይነት እነሱን ለማየት ግን ብዙ አመታት ፈጅቷል ከዛ በኋላ ለመፍጠር ማለት ነው።
እህ።
አሁንም በየህንፃዎቹ ስንጠጋው በሩን በራሱ ጊዜ የሚከፍት በር በጣም የተለመደ ነው።
እህ
ይሄም በሮማውያን ዘመን ስራ ላይ የዋለ ነበረ። በተለይ በቤተ መቅደሶች ላይ ይጠቀሙበት ነበረ። ያኔ ምንድነው የሚያደርጉት? እሳት በዳርና በዳር ላይ በበሮቹ ዳር ላይ እሳት ችቦ ነገር ይለኮሳል።
እሺ።
ከዛ በኋላ ያ ሙቀት ሲፈጥር ወደ ላይ ባልዲ የሆነ ባልዲ ነገር ያስቀምጡና ባልዲው እንዲ ክልብስ እንዲል እና ውሃው የሆነ የሚቀመጥለት ቦታ አለ፣ እሱ ላይ እንዲገባ ይደረጋል። ከዛ ያ ውሃው በሚፈስበት ጊዜ የተወጠረ ገመድ አለ። ክብደት ሲጫነው በራሱ ጊዜ
እህ
ይዘጋ።
እንዲከፍት ማለት ነው። ስለዚህ ሰዎች በቃ እዛ አካባቢ መድረሳቸውን ሲያዩ እሳት ነው የሚለኩሱት ማለት ነው። እሳት ራቅ ያለ ቦታ ላይ እሳት ሲለኩሱ ያ እሳቱ ሄዶ ያው ይህን ሂደት ተከትሎ በሩን እንዲከፍተው ገመዱ ተዘርግቶ በሩን እንዲከፍተው ነው ሀሳቡ።
እም።
በቃ ሰዎች ልክ እዛ ጋር ሲደርሱ በሩን ራሱ ይከፍታል ማለት ነው። ይሄ እንግዲህ ከ4-5 ሺህ ዓመታት በፊት የሆነ ነገር ነው።
እህ
እሺ።
ሌላኛው ይሄም እዛው በሮማውያን ዘመን የሆነ ነው። ይሄ ልክ አሁን vending machine የሚባሉት ሳንቲም እየከተትን ወይ ብር እየከተትን እቃ የምናገኝባቸው ነገሮች አሉ አይደለም?
ጣፋጭ ነገሮችን እንደዚህ የምንወስድባቸው።
እሱ ሀሳብ እንግዲህ ከ2000 ዓመታት በፊት አሁንም በሮማውያን ጊዜ ጥቅም ላይ ውሎ ነበር። ያኔ ሰዎች ቤተ መቅደሶች ውስጥ ይገቡና ጸበል ይወስዳሉ እና የጸበሉን ውሃ ሲወስዱ ግፊያ ነበረ። በጣም ይጋፋሉ። በዛ ላይ ደግሞ ለሰዎች የተመደበ አለ። በትንሽ ብልቃጥ እንዲወስዱ ተደርገው ብዙ ነገር ይዘው ይሄዳሉ።
እህ
በብዙ እቃ ይዘው ይሄዳሉ። ያ ችግር ስለነበረ አንድ የፈጠራ ሰው የሰራው ነበረ። ያው ሳንቲም ይከፍላሉ፣ ግን ይሄኛው ሳንቲሙን የሚያስገቡበት አንድ እቃ ነው የሰራው። ልክ ሳንቲሙ ሲገባ ውሃ መፍሰስ ይጀምራል። ከዛ በኋላ ያቺ ሳንቲሟ ሄዳ ሄዳ የሆነ ቦታ ላይ ልክ ስትወድቅ የምትዘጋው ነገር አለ። ስለዚህ የፈሰሰው የተቆጠበ ጸበል ያህል ይፈስለትና ከዛ በኋላ
እህ የተቆጠበ ያህል ውሃ ነው የሚፈተው።
አዎ።
ይቆማል ማለት ነው።
እህ
ይሄ እንግዲህ ከ2000 ዓመት በፊት ነው ያ የተሰራው። ከዛ በኋላ ሰዎች ይሄንን ይጠቀሙበት ነበር ለብዙ ጊዜ። በኋላ ግን ተትቶ አሁን ደግሞ ከ100 ዓመት ወዲህ ነው ደግሞ የበለጠ ጥቅም ላይ የዋለው ማለት ነው።
እም።
2000 ዓመት በኋላ ተመልሶ መጥቶ።
በጣም ርቀት አለው ቀኑ።
በጣም በጣም።
እሺ።
ምን እሺ ፍጠሪ እንጂ እንዴ አንቺም።
በቃ።
በቃ እሺ።
አዎ
እሺ፣ እናመሰግናለን። ከአንድ ሙዚቃ በኋላ ስንመለስ ወደ ሁለተኛው ዙር እንገባለን።
አዎ።
የሞንቴ ጉዳይ አለ።
Ethiopic calling.
Ethiopic.